ውድ ወዳጆቼ፣ በዛሬ ፕሮግራማችን የምናስተዋውቃችሁ የ82 ዓመት የዕድሜ ባለጸጋዎቹ ድመትና አይጥን ነው። አጭሩ ትረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ የሌላቸው ይጠቅማል ብለን እናምናለን። እንደ አውሮፓ አቆጣጠር በ1940 Puss Gets the Boot የተባለ አጭር አኒሜሽን ፊልም ተሰራ። በፊልሙ አጭበርባሪው ድመት ጃስፔር እና ቀዥቃዣ የቤት አይጥ ጄንኪንስ ነበሩ ተዋናዮቹ። ፊልሙም የአሜሪካ ተከታታይ አጭር ፊልም ነበር። ፈጣሪዎቻቸው ደግሞ ዊሊያም ሃና እና ጆሴፍ ባርባራ ነበሩ። ዊሊያም ደንቤ ሃና እንደ አውሮፓ አቆጣጠር በ July 14 1910 በአሜሪካ የተወለደ animator፣ የድምፅ ተዋናይ፣ cartoonist እና ሙዚቀኛ ነበር። የፊልሙ አንዱ ፈጣሪ ሲሆን በ1957 የአኒሜሽን ስቱዲዮን ሀናና ባርባራ መስራችም ነው። በሜትሮ ጎልድዋይን ሜየር ስቱዲዮ ሲሰራ ነበር ጆሴፍ ባርባራን የተዋወቀው። ሜትሮ ጎልድዋይን ሜየር የወቅቱ ዝነኛ የፊልም ስቱዲዮ ነበር። ጆሴፍ ሮላንድ ባርባራ በ March 1911 ከጣሊያናዊ ወላጆቹ በአሜሪካ ኒውዮርክ የተወለደ animator፣ ዳይሬክተር፣ ፕሮዲውሰር እና የካርቱን ተዋናይ ነበር። ሁለቱ በጋራ ባዘጋጁት አጭር ፊልም እውቅናቸው ሲጨምር የጋራ ስቱዲዮ መስርተዋል። በ1967 ኩባንያቸውን ሲሸጡ እነሱ ግን የኩባንያ ዋና አስተዳዳሪዎች ሆነዋል። በኋላም በ1991 በድጋሚ የተሸጠ ሲሆን ገዢውም ከዋርነር ወንድማማቾች ጋር በጥምረት መስራት ጀመረ። በዚህም ሀናና ባርባራ አማካሪ ሆነው አገልግለዋል። የፊልሙ ታሪክ የሚያጠነጥነው በሁለት የህይወት ዘመን ተቀናቃኝ የሆኑ የድመትና የቤት አይጥ ታሪክ ነው። እያንዳንዱ ፊልም ላይ የታሪኩ ማዕከል ሁለቱ ናቸው፣ ቶም እና ጄሪ። ፊልሙ በአብዛኛው በእንቅስቃሴ ነው የሚገለጸው። ምንም ንግግር የለውም ማለት ይቻላል። አጭሩ Puss Gets the Boot ፊልም ላይ የድመቱ ስም ጃስፔር ሲሆን የአይጡ ስም ባይጠራም ጃኔክስ ነበር የተባለው። አፍሮ አሜሪካዊ የቤት ሰራተኛ ማሚ ቱ ሹዝ ነበረች። የቶም ሙሉ ስም ቶማስ ጃስፐር ወንድ ድመት እና የጄሪ ሙሉ ስም ጀራልድ ጄኒክስ ወንድ አይጥ ነው። ቶም ግራጫና ነጭ ባላጭር ጸጉር ድመት ሲሆን ብዙ ጊዜ በምቾት የሚኖር ነው። ጄሪ ትንሽና ቡኒ የቤት አይጥ ሲሆን ከቶም አጠገብ የማይጠፋ ነው። በዚህ ውስጥ የማይረሳው የጋራ ጠላታቸው የሆነው ስፓይክ ውሻው ነው። ስፓይክ አልፎ አልፎ ይናገራል። የማሚ ሁለት ጫማ በፊልሙ ውስጥ ያለው ገጸ ባህሪ በመካከለኛ እድሜ ያለች አፍሮ አሜሪካዊ ቶምና ጄሪ ያሉበትን ቤት የምትቆጣጠር የራሷ መኝታ ቤት ያላት ናት። በቤት ውስጥ የሰው ገጸ ባህሪ የእሷ ብቻ ሲሆን ቶም ያጠፋ ሲመስላት ትጮህበታለች። አብዛኛውን ጊዜ በጄሪ ምክንያት ነው። በነገራችን ላይ ከ1940 እስከ 1952 ይህን ገጸ ባህሪ የተጫወተችው ሊሊያን ራንዶልፍ የተባለች ጥቁር አሜሪካዊና ዘፋኝ ተዋናይት ናት። ይህ የካርቱን ፊልም ጭካኔ የገነነበት አኒሜሽን ነው። ቶም ዶማ፣ መዶሻ፣ የጦር መሳሪያዎች፣ ርችቶች፣ የሚፈነዱ ነገሮች፣ ወጥመድ፣ መርዝ በመያዝ ጄሪ ለመግደል ይፈልጋል። የጄሪ ደግሞ ከዚህ የባሰ ቶምን መክተፍ፣ ጭንቅላቱ ወይም ጣቶቹ ላይ በር መዝጋት ወይም የቶምን ጭራ ማቃጠል፣ ፍሪጅ ውስጥ በር መዝጋት፣ በሱ ላይ ክብሪት መለኮስ እና የመሳሰሉት። ቶምና ጄሪ በጭካኔ የሚተቸውን ያህል ግን በፊልሙ ላይ ሲታይ የሚያስደነግጥ ደም ነገር የለውም። ነገር ግን ፊልሙ በወጣበት ጊዜ የሁለተኛው የዓለም ጦርነት የጀመረበት በመሆኑ አብዛኛው በፊልሙ ላይ የሚታዩ መሳሪያዎችና ተሽከርካሪዎች የጦርነቱ ወቅት ቴክኖሎጂዎች እና ከዚያም የተወሰዱ ሀሳቦች ናቸው አስብሏል። አጭሩ ፊልም ግርግር ሲፈጥሩ፣ ሲያጠፉ፣ አንዱ አንዱን ሲቃረን ነው የሚያሳየው። የቶም ጥሩ እቅድ አውጭነት ቢሰራም ባይሰራም ወሳኝና የነቃ አእምሮው ትልቅነቱ፣ የማሰብ ችሎታው የተሻለ ቢሆንም እንኳን እንደ አጋጣሚ ካልሆነ በስተቀር ተሳክቶለት አያውቅም። የጄሪ የተንኮል ችሎታ፣ እድል፣ ግዴለሽ አለመሆን ተጨምሮ ጄሪ አይበለጥም። አይጥ የድመት ምግብ ቢሆንም ቶም ጄሪን ለመጉዳት እንጂ ለመብላት አያስብም፣ አልፎ አልፎ ካልሆነ። ማለቂያ በሌለው አንዱ በአንዱ ላይ ከሚያደርጉት ውጊያ በላይ በእውነተኛ አደጋ ውስጥ በሚሆኑበት ጊዜ አንዳቸው አንዳቸውን ሕይወት የሚታደጉበት አጋጣሚም ብዙ ነው። አንዳንዴ ጥሩ ጓደኛና የሚተሳሰቡም ይሆናሉ። አንዳንዴም ተቀናቃኝነታቸውን ትተው ለጋራ ነገር ይሰራሉ። ሀናና ባርባራ የ production company ው ኤምጂኤምን ከለቀቁ በኋላ ፊልሙ ብዙ ጊዜ ተሰርቷል። በተለይ በ1960ዎቹ በጣም ታዋቂ በሆነው ቻክ ጆንሰን በተባለው animator። ይህ ምዕራፍ ከፊልሙ አንዳንድ ሀሳቦችንና ማለች የሚታየውን ጭካኔ በመቀነስ ለማለሳለስ ሞክሯል። ፊልሙ በጣም ተወዳጅ እየሆነ መጣ። ለዓመታትም ዋና የቴሌቪዥን አኒሜሽን ሲሆን ቀደም ሲል የነበረው የዘረኝነትና አንዳንድ የሚያስቆጡ ባህሪዎችም ከፊልሙ ታረሙ። የ82 ዓመት የዕድሜ ባለጸጋ የሆነው ቶም እና ጄሪ የተለያዩ መሳሪያዎችን ወደ 10,000 የሚሆኑ ነገሮችን የተወራወሩ ቢሆንም አንዱም ሞትን አላስከተለም።
የቶም እና ጄሪ ፊልም ከ1940 እስከ 1958 ባለው ጊዜ ውስጥ 114 አጭር ፊልም የተሰራ ሲሆን 7 የ Academy Award አግኝቷል። እንዲሁም በ1992ም የ84 ደቂቃ ሲኒማ ተሰርቶበታል። በአጠቃላይ እስከ 2014 164 አጫጭር ፊልም የተሰራ ሲሆን በተለያየ ጊዜም የቴሌቪዥን ተከታታይ ፊልም ሆኖ ተሰርቷል። የ2021ን ጨምሮ። የእድሜ ባለጸጋዎቹ ቶም እና ጄሪ አሁንም ዱላ፣ ዶማና መዶሻ በመያዝ ይወራወራሉ። በነገራችን ላይ ከሁለተኛ ዓለም ጦርነት በኋላ ሩሲያንና አሜሪካንን ቶምና ጄሪ ይሏቸው ነበር። ይህ በዚህ ዘመንም የሚሰራ ይመስላል። በእኛ ሀገርም አይጥና ድመት ሆኖ እንደሚባለው የዘመናት ባላንጣነት። እንደወደዳችሁት እናምናለን። መልካም ጊዜ ይሆንላችሁ።